ሄዶም ሞተ። አንተንም በሞት ትሞታለህ። ሰማይ ቤት ስትሄድ አብሮህ የሚዘልቀው ማን ነው? አንደኛ ገዳይ ሰው ራሱ ሟች ነው፣ ዘላለም አይኖርም። ሁለተኛ ሰው የገደሉት ሰዎች ይጮህባቸዋል ሕሊናቸው። አንተ ነፍሰ ገዳይ እግዚአብሔር 70 ዓመት ሰጥቶኝ አንተ በ40 ገደልከኝ እያለ ታውቃላችሁ አይደለም? አንድ ሰው ሄዶ ቢገድል በ30 ዓመቱ ወንድምህን ብትገለው 70 ዓመት መኖር ካለበት ነፍሱ አንተ ጋር እየመጣች አንተ ነፍሰ ገዳይ ገደልከኝ፣ እግዚአብሔር 70 ሰጥቶኝ አንተ በ30 ኡ ኡ ኡ እያለ ይጮህበታል። አይታችሁ ከሆነ ሰው የገደሉ ሰዎች ሌሊት አይተኙም። ምን ነው? አይ ሰላም ነው። ፖሊስ አያዛቸው፣ አይታሰሩ፣ አይገረፉ፣ አይቀጡ። ግን ሁል ጊዜ ያ የሙት መንፈስ ደሙ እየመጣ ይጮህበታል፣ ይጮህበታል፣ ይጮህበታል። አክዓብ ናቡቴን ምን አደረገው? መሬትህን እፈልግሃለሁ እፈልግሃለሁ ስጠኝ አለው። እኔ የት ልኖር መሬትህን አልሰጥም አለው። ካልሰጠህማ አለና በሚስቱ ምክር ገደለው፣ በሐሰት ምስክር። ከዛ መሬቱን ሄዶ ወረሰ። መሬቱ ላይ ሲቆም ደም አይለቅምና አክዓብ መጣ። ኤልያስ ቴስቢያዊ መጣ። ልትወርስ ነው መሬቱን? አትወርስም። ወንድምህን ገለህ መሬቱን አትወርስም። እንዴት የመሬትን ዋጋ አተልቀህ ወንድምህን አሳነስከው? ያንተንም ደም ውሻ ይልሰዋል፣ የድሃውን ደም ውሻ እንደላሰው የሚስትህንም ደም ዘር ማንዘርህን እጠርገዋለሁ ለእግዚአብሔር። ደም አይለቅም፣ ደም አይለቅም። ይጮሃል፣ ይጮሃል፣ ይጮሃል። የእሱንም ደም ውሻ ላሰው፣ የኤልዛቤልንም የልጆቹንም። ሰውን መግደል ይቻላል፣ ማሰደድ ይቻላል። ግን የገደልነው ሰው ደሙ አይለቅም። ይሄ ብቻ አይደለም። ማንም ማንም ቢገል ህንፃ ስላሴ ነው። ማንም እኔን ሊፈጥር አይችልም። የሰራኝ እግዚአብሔር ነው። እስቲ ቆሞ መሄድ ማየት ተአምር እኮ ነው። አልፈልግም። እኔ ተአምር ጠይቄ አላውቅም እግዚአብሔርን። ተአምር ማለት የኔ ቆሞ መሄድ ነው። አሁን መናገር፣ የእናንተ መስማት፣ ከአባት ወገብ የዘር ፈሳሽ ወጥቶ ውሃውን እግዚአብሔር አውጥቶ ደም አድርጎ ደሙ ላይ አጥንት ሰክቶ ዓይንን በዓይን ቦታ እግርን በእግር ቦታ እጅን በእጅ ቦታ አድርጎ ሕፃን አድርጎ እንዲወለድ ቆሞ እንዲሄድ አሁን እንድሰሙ እኔን ቃላት እያቀናበርኩ እንድናገር አንደበት ሲያከናውን እግዚአብሔር ተአምር ነው። ይሄን ሰው ሰው ሊፈጥረው አይችልም። ይሄንን ሰው ሄደህ የእግዚአብሔርን ሕንፃ የሞተለትን ገደልከው። ለሀብት ሊሆን ይችላል፣ ለፖለቲካ የበላይነት ሊሆን ይችላል። ደምህ ነው ግን አይመለከተኝም የእሱ ጉዳይ ብለህ አባቶቹ በበደሉት በቂም በበቀል ሊሆን ይችላል። ትናንት አባቶች በበደሉት ዛሬ ልጁ ምን በወጣው ገለኸው ሊሆን ይችላል። ከዛ እርሱም እግዚአብሔር ጋር ሄደ፣ አንተም በቀንህ እግዚአብሔር ጋር ሄድክ። አሁን ይውልኝ ክርስቶስ ሚካኤል በመጨረሻው ቀን ይልከዋል። ሚካኤልን አዋጅ አዋጅ አዋጅ፣ ሙታን ተሰብሰቡ፣ ጅብ የበላው፣ አንበሳ የበላው፣ በሰው የሞተ፣ መኪና የገጨው፣ በበሽታ በኤችአይቪ በጉበት በካንሰር ብዙ ስም አለ። የሞተ አንድ ቦታ ይሰበሰባል። ሁለተኛው አዋጅ ወንዶች የ30 ዓመት ጎልማሳ፣ ሴቶች የ15 ዓመት ቆነጃጅት እንቆማለን። ክርስቶስ ዙፋኑ ላይ ይቀመጣል። ከዛ ምን ይላል? በቀኝ ያሉትን የአባቴ ብሩካን እንግዳ ሆኜ ሀገራችሁ ብመጣ ተኝ እኮ እንግዳ ሆኜ መሬት እንካ ብላችሁ አብሬ እንድኖር ጎጆ ቀልሼ እንድኖር አደረጋችሁ። ብራብ አበላችሁ፣ ብጠማ አጠጣችሁ፣ ታስሬ አስፈታችሁ። እንዴ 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 ክርስቶስ የት አይተንህ? የት አይተንህ?
አንተ እንግዳ ሆነህ እኛ ሀገር መጥተሃል፣ ተርበህ መጥተሃል፣ ተጠምተህ መጥተሃል። እንግዳ ነበርክ ወይ? አይ፣ ለታናናሽ ወንድሞቼ ለሰዎች ያደረጋችሁት ለእኔ ማድረግ ነው። ወንድምህን አብሮህ እንዲኖር ከፈቀድክ ለእኔ ፈቅደሃል። ወንድምህን ከገደልክ እኔን ገለሃል። ወንድምህን ከጠላህ እኔን ጠልተሃል። ወንድምህን ካሰደድክ እኔን አሰድደሃል። ወንድምህን ከሰደብክ እኔን ሰድበሃል። ወንድምህን ሂድ መጤ፣ ስደተኛ፣ እማትረባ ብለህ ተስፋ ከቆረጥክበት በእኔ ላይ ተስፋ ቆርጠሃል። 100% ሰው ውስጥ ነኝ ይላል። ስለዚህ ክርስቲያኖች፣ ወንድሙን ያሰደደ ማንን አሰደደ? ወንድሙን የገደለ ማንን ገደለ? ወንድሙን የሰደበ ማንን ሰደበ? ወንድሙን የጠላ ማንን ጠላ? ቃኤል ማንም አያየኝም ብሎ ወንድሙን ገደለ። ከዛ እግዚአብሔር ቃኤል ቃኤል ወንድምህ አቤል ወዴት ነው አለው። እንዴ እኔ የወንድሜ ጠባቂ ነኝ ያለ። መግደሉ ሳያንሰው ጠባቂው አይደለሁም ብሎ ካደ። ሰው ግን የወንድሙ ጠባቂ ነው። እናንተ የኔ ጠባቂ፣ እኔ የእናንተ ጠባቂ። ልንገራችሁ፣ አይደለም ሰው ሰውን ሊገል ፈልጎ ባልተወለደው በብሔሩ በዘሩ ሊገለው ይቅርና መጥፎ ነገር ከተናገረው ወዮለት አለ ክርስቶስ። ማቴዎስ 5:23 ለቀደሙት አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ምን የሚል በማርያም ምን የሚል ፍርድ ይገባዋል። ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል። የምን ፍርድ? የምን ፍርድ? የሸንጎ ማለት በዚህ ዓለም ላይ የእጁን ያገኛል። ገበሬ እዚህ ዘርቶ ሌላ አገር አያጭድም። ሰውም መጥፎ ከሰራ እዚሁ ዓለም ላይ የሚያጭደው አለ። ፍሬውን ይበላል። ወይ በልጁ ወይ በሆነ ነገር ብቻ መዓት ይመጣበታል። ሕይወት እንደ መስታወት ናት። ያሳዩአትን መልሳ ታሳያለች። የዘሯትን መልሳ ታጭዳለች። ስለዚህ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም አሉ አባቶች። ጽድቅና ኩነኔ እኮ አለ ያምናሉ። ግን ባይኖር እንኳን ክፉ ከመሆን ደግ መሆን በዚህ ዓለም ይጠቅማል። ወንድሙን ጨርቃም ማለት ማትረባ፣ ደሃ፣ የደሃ ዘር፣ ቡትቷም፣ እኛ መተን ነው ይሄን ያህል ዓመት በበረሃ ታግለን ያሳለፍንልህ። ይሄን አንተ እንዲህ ነበርክ፣ እኔ ተዋግቼ ነው፣ እኔ እንዲህ ብዬ ነው ብሎ ወንድሙን ጨርቃም፣ ማትረባ፣ ድሃ ብሎ የሚሳደብ በዚህ ዓለም እጁን ያገኛል። ወንድሙንም ደንቆሮ ብሎ እማትረባ ብሎ የሚናገር ምን ማለት ነው? የገሃነም ፍርድ አለ። ወይኔ ዘጋው። የገሃነመ እሳት፣ የዘላለም እሳት ይገባዋል። እንተርጉመው። ደንቆሮ ማለት አትረባም አንተም ብሎ ሰው በሰው ላይ ተስፋ መቁረጥ፣ በሰው ላይ ተስፋ መቁረጥ፣ በሰው ላይ ተስፋ የቆረጠ ወንድሙን ወይም እህቱን አትረቢም፣ አንቺ አትጸድቂም፣ ሲኦል ነው የምትገቢው ብሎ ወይም ብላ ተስፋ ከቆረጠ የፈጠረው ያኖረው ያዋለው ያሳደረው እግዚአብሔር ላይ ተስፋ እንደ መቁረጥ ነው። የፈጠረው ተስፋ ሳይቆርጥ አንተ ለምን በወንድምህ ተስፋ ትቆርጣለህ? ያኖረው አለ አይደል? መሬት ለተሸከመችን የከበድናቸው አሉ። እግዚአብሔር ለቻለን አንችልም ያሉ አሉ። በወንድሙ ላይ የሚቆጣ ተስፋ የሚቆርጥ ፍርድ ይገባዋል። የሰው ትርጉሙ ለሰው ሲኖር ነው። ልንገራችሁ፣ በየቀኑ በየቀኑ በቀደም የነበራችሁ በጣም ብደግመው ደስ ይለኛል። አንድ ምሳሌ ብርጭቆ ማርያም። እግዚአብሔር እግዚአብሔር አለ ንጉሱ፣ አቤት፣ ምን ትመስላለህ አለው። ጸሎት ቤት ገብቶ ማየት ፈለግ አለው። አዎ፣ አንዴ ብቅ በልና ልህ ልህ። ጥቁር ነህ እንዴ? ቀይ ነህ? አይ ቀይ። ምን እመስልሃለሁ? ወፍራም። ምን እመስልሃለሁ? አጭር። ምን እመስልሃለሁ? ሰፊ። እግዚአብሔር እባክህ አታስጨንቅ። ከዚህ ሁሉ ልህ አንዴ ውረድ፣ ውረድ፣ ልውረድ፣ ውረድ። እሺ፣ ብቻዬን ግን አይደለም፣ ብቻህን አይደለም። ህዝቡን ቀስቅስና እሁድ 6 ሰዓት ልክ እንደ እንጦጦ ኪዳነ ምሕረት ተራራ እሱ ላይ ልምጣ አለው። አረ አዎ። እና እርግጠኛ ሆኜ ልቀስቅስ አትቀርብኝም? እውነት አልቀርም። እውነት እግዚአብሔር አልቀርም። ወጣና በሬዲዮ፣ በጋዜጣ፣ በቴሌቪዥን አዋጅ አዋጅ፣ ንጉሥ በጸለዩት ጸሎት ባቀረቡት መስዋዕት እግዚአብሔር ሊገለጥ ነው፣ አብራችሁ ማየት ትችላላችሁ፣ ተፈቅዷል ተባለ። ህዝቡ ሁሉ እሁድ ቅዳሜ ማታ ነው የጀመረው ጉዞ። ማንን ለማየት? ልክ ሲሄዱ ሲሄዱ በሌሊት ሲሄዱ ጭቃ ውስጥ አንድ እጁ እግሩ የተቆረጠ ሰው ተኝቷል። እናንተ እናንተ ስለ እግዚአብሔር ስለ እግዚአብሔር የምበላው የት ነው የምትሄዱት? እግዚአብሔርን ልናይ። ውይ ውይ ውይ፣ አትስጡኝ አትስጡኝ፣ ሁሌም የምለምነው በሱ ስም ነውና አብሬያችሁ ሄጄ እግዚአብሔርን ልየው ልየው። አይ እንቸኩላለን፣ ቦታ ይያዛል፣ ጥለውት። ሁለተኛ ላይ እንቸኩላለን፣ ሶስተኛ እንቸኩላለን። ሁሉም አንድ ሰው አይራራም። ንጉሥ መጣ። መጨረሻ ላይ ንጉሥ ሆይ ሺህ ዓመት ንገስ፣ ከህዝቦች አንዱ ነኝና እባክህ ውሰደኝ፣ ከጎንህ አስቀምጠኝ፣ እግዚአብሔር ልየው። ጥሩ ነው ሐሳብህ፣ ግን አንደኛ ልብሴ ይቆሻል፣ ሁለተኛ በእኔ ምክንያት አንተ ጋር ስጓተት እግዚአብሔር መጥቶ ንጉሱ ከሌሉ አልመጣም ብሎ ከቀረ ህዝቡ ስለሚበላኝ ያው ያየነውን ምን እንደሚመስል እነግርሃለን። ካየንህ መቻነስ ከነገርንህ ይበቃሃል ብሎ ጥሩት። መጨረሻ ላይ እግዚአብሔርን የጠበቁ ነው። ሰማይ ብልጭ ሊል ነው። በዙፋኑ ሊመጣ ነው። ምን አይነት ነው? ህዝቡ 4 ሰዓት፣ 4:30፣ 4 ከ5 ሰዓት፣ 5:30፣ 30 ደቂቃ ቀረ። እግዚአብሔር ቢታይ የለም። 6፣ እግዚአብሔር ቢታይ የለም። 6:30 ቀረ። መጨረሻ ላይ አንድ አባት እሱን ሊያዩ እየሮጡ፣ ለካ እሳቸው ናቸው የሚጠበቁት መሰለኝ። በጣም አርጅተዋል። ወደ 90 ዓመት ነው። በምርኩዝ ነው የሚሄዱት። አርጅተዋል። እንዲህ እያሉ ሲሮጡ የአይኔ ቢጤ እሶ እሶ ይተውት በቃ ምን ነው አይ አዝለው ይውሰዱ ይልል ነበር። እሶም ከደረሱ ጥሩ ነው። ኧረ አይደርሱም። ያው እንደኔ ነዎት እሶ ይተውት ይተውት። ምን ነው አይችሉማ፣ አይችሉም። ግድ የለም ልታየው ትፈልጋለህ? አብረን እንየው ና። በጋቢያቸው ጠቅልለው ያን ሰው ይዘውት ወደ ተራራ ጀመሩ ጉዞ። እንዲህ እያሉ ሲሄዱ ተራራውን ሲወጡ በጣም ከፍተኛ ነው። ልክ በየ10 ደቂቃው 10 ኪሎ ይጨምራል ያዘሉት ሰውዬ። ሲሄዱ 10፣ ሲያዝሉት 60 ነበር። አሁን ግን 110 ደርሷል። እግዚአብሔር ያሳያችሁ። አሁንም ሲሄዱ 120፣ ሲሄዱ 140፣ 150፣ 160 ላይ አቃታቸው። 170 ሲሄድ ሲደርስ መሬት ያዙ፣ አቃታቸው፣ ወደቁ። ጀርባቸው ላይ ነው። ኧረ አንተ ሰውዬ ይገለጣል የተባልከው እግዚአብሔር አንተ ነህ ሆይ? በጣም ከበድከኝ። አባቴ እውነት ነው፣ ሰው ሁሉ እያየኝ አለፈ፣ እርስዎ ግን አገኙኝ፣ እኔ ነኝ ብሎ ከጀርባቸው ተሰወረ። ለካስ መድኃኔዓለም ነው። እግዚአብሔርህ ወንድምህ ነው። እግዚአብሔርሽ እህትሽ ናት። ሊቁ ዮሐንስ አፈወርቅ በረንዳ ላይ የወደቀ ወንድምህን እርሱን ትተኸው ቤተ እግዚአብሔር መጥተህ ጽዋ ውስጥ አትፈልገው። 100% እግዚአብሔር ሰው ውስጥ ነው። የምታየውን ባልንጀራህን ገለህ አመልካለሁ አትበለው። ወንድምህን አሰድደህ እግዚአብሔር ሆይ ለአንተ ተቆርቋሪ ነኝ አትበለው። እግዚአብሔርን ከሕይወታችን ከቤታችን ሰው ስናስወጣ እግዚአብሔር ወጣ ከቤታችን።
ከሰፈር ሰው ስናባርር እግዚአብሔር ከሰፈር ወጣ። ከሀገር ሰው ስናባርር እግዚአብሔር ከሀገር ወጣ። እግዚአብሔር የሌለባት ከተማ ጥላቻ ነገሰ። ወንድም ወንድሙን በአደባባይ መግደል ጀመረ። ወንድም ውስጥ እግዚአብሔር አለ። ግቢ ገብርኤል ስሄድ የዛሬ 7 ዓመት ከጓደኛዬ ጋር በእግር ነው የምንሄደው። ካሳንቺስ አንዲት እናት ፊታቸው ጠቁሮ እንዲህ እህ ይላሉ። ጓደኛዬ ሳሙኤል ይባላል። ምን ሆኑ ማማ አላቸው። አራት የልጅ ልጆች አሉኝ፣ እናታቸው ሞታለች። እኔ አያታቸው ነኝ ማሳድጋቸው። አሁን ከትምህርት ቤት ሲወጡ ወጥ ልሰራ ብዬ ዘይት ልገዛ ሄድኩ። ዘይቱ ደግሞ ዋጋው ጨምሯል ብለው 40 ብር ጨምር አሉኝ፣ ጎደለብኝ ብለው አዝነዋል። ያ ወንድም ላጥ ላጥ አድርጎ ይኸው ማማ 500 ሲላቸው እንዳስደነገጥከኝ እግዚአብሔር ያስደንግጥህ። እርግማን አስሏችሁ ነው። ሰጥቶ ያስደንግጥህ። በተባራሪ የሚሆን በሎተሪ ብቻ ያስደንግጥህ። ብዙ ሰው በሌሊት ገብርኤል ሄዷል፣ ገና እግዚአብሔርን አላገኘውም። ይሄ ወንድም ግን ቀድሞ እግዚአብሔርን አገኘው። እግዚአብሔር ወንድሜ የተቸገረ ሰው ነው። ይሄ የማይረባ መጤ ከየት የመጣ ነው ያልከው ነው። ውጣልኝ ያልከው ነው። ምኑን ያውቀዋል? እኛ እኮ እየኖርን ያለነው በትናንትና ነው። በእውነት እግዚአብሔርን እኮ የምናውቀው አይመስልም። እግዚአብሔር ስንቴ በእኛ አዘነ። እግዚአብሔር ሰው በጣም በጣም ክርስቲያን ነው። ይገርማቸዋል። በጣም መድኃኔዓለም ይጸልያል። 7 ጊዜ ነው የሚጸልየው በቀን። ኋላ አንድ እንግዳ መጣ። 54 ዓመቱ ነው። ኋላ እግሩን አጠበው፣ እራት አበላው። ከዛ ዝናብ በረዶ እየዘነበ ነው፣ ና ጸሎት ቤት አለችኝ ና እንጸልይ አለው እንግዳውን። እኔ አልጸልይም። ለምን? እግዚአብሔር አለ ብዬ አላምንም አለ። የእግዚአብሔርን ጠላት ነው ቤት ያስገባሁት። ውጣ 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 ብሎ ገፍትሮ አስወጣውና ዘጋበት። ጸሎት ቤቱ ገባና አየህ እግዚአብሔር ያንተን ጠላት አስወጣውልህ ከቤት። አይ አለ፣ ደስ አላለኝም አለው እግዚአብሔር። ምን ነው? ሰውየው 54 ዓመቱ ነው። 54 ዓመት ሙሉ የቻልኩትን አንተ አንድ ቀን ሌሊት መቻል አቃተው ያለው። ወገኖቼ እግዚአብሔር ለቻለን ሰዎች እኛን መቻል አቃታቸው። እግዚአብሔር ላኖረን ሰዎች አትኑሩ አሉ። ሁሉ የእግዚአብሔር ነው፣ የእኛ ምን አለ? መቃብር ድረስ የማይወስድ እግር ተሸክመን ምንድን ነው የሚያስ በዓይናችን የማናያት የወባ ትንኝ የምትገለን ሰዎች ምንድን ነው የሚያስመካን? ሁሉ ለነበር ይቸኩላል። እስቲ እዩዋቸው ነገስታቱን። ማን ነው ዙፋኑ ላይ የኖረው? ተወለደ፣ አደገ፣ መኖር እየፈለገ ሞተ ነው። በአሜሪካን ሀገር በየ10 ሰከንዱ አንድ ሰው ይሞታል። በየ12 ሰከንዱ አንድ ሕፃን ይወለዳል። ምን ማለት ነው? ሰው ከልደቱ ይልቅ ለሞቱ ቅርብ ነው። በቅጽበት ነው የተወለድነው። በቅጽበት የምንሞተውም በቅጽበት ነው። በእያንዳንዷ ሰከንድ ከሞት እያመለጥን ነው የምንኖረው። የሚያኖረን እግዚአብሔር ነው። አንድ ጓደኛችን ባለፈው 10 ሚሊዮን ዶላር ቶሮንቶ እኛ ሁሉ ሄደን ያረፍንበት ልጅ ነው። 10 ሚሊዮን ዶላር ሎተሪ ወጣለት። አበሻ ነው፣ የኛ ሀገር ልጅ ነው። እዚህ የፒያሳ ልጅ ነው፣ የአራት ኪሎ ክርስቲያን ነው። 10 ሚሊዮን ዶላር ቀዳችሁ አጨርሱት። በጣም ብዙ ነው። ኋላ በል ቤትም ግዛ፣ ትዳርም ያዝ፣ እንግዲህ አንዳንዴ መጥፊያ እንዳይሆን ተደላደልኩ፣ ኖርኩ፣ ችግሬ አለፈልኝ ብሎ ሚስት ሊያጭ መጣ። ሚስት ሊያጭ መጥቶ 2 ቀን አላደረም። እዚሁ ፒያሳ አካባቢ ስልክህን አምጣ ብለው ግብ ግብ ገብተው ወግተው ገደሉት። ስላለህ አትበለው። መኖር ምንድን ነው? አሁን እዚህ ሩፋኤል ሂዱ፣ ጀርባው የሞቱት ሰዎች ቁጥር በጣም ደጋግ ሰዎች አሉ። ጥሩ ጥሩ አባቶች አሉ። መቃብር ውስጥ ያለው ኃይል ብዙ ነው። መንግስታት፣ ነገስታት፣ ፕሮፌሰር፣ ዶክተር፣ ኢንጂነር፣ ጀነራል፣ ቆነጃጅት፣ ወጣት፣ አዛውንት መቃብር ውስጥ ነው ያለው። ብዙ ኃይል አሁን ካለነው በላይ።
እነርሱ ለምን ሄዱ ማለት አንችልም። የምንችለው እኛ ለምን ኖርን ነው። የመኖራችን ምስጢር እግዚአብሔር ነው። ዛሬ ማደራችን አናቅም አናቅም። አንድ ፓኪስታናዊ ያለ መኪና እየነዳ ዳላስ ስላሴ እንደዚህ እንደናንተ ክርስቲያኖች አሉ። ወደ እነሱ ለአገልግሎት እየሄድ ነው። 11 ሰዓት ስራ መውጫ ነው። ከትምህርት ቤት ተማሪ መውጫ ነው። ቀይ መኪና የያዘ ሰውዬ ቀዩ በርቶ አረንጓዴ ሲበራ መኪናው አልሄድ አለ። እንዴት እንሂድ? ከፊት ዘጋብን። ሁሉም ሰው ክላክስ ያደርጋል። አሁንም አረንጓዴው አልቆ ቀዩ በራ። ቀዩ በርቶ መኪናውን ገደበው። አይነዳውም እንዴ እያለ ሁሉም ተበሳጨ። ሄደው በሩን ሲከፍቱት ሰውየው ሞቷል። እርሱ ልጆቼን ከትምህርት ቤት አውጥቼ ወደ ቤቴ ሄጄ ይሄን ሰርቼ እያለ ያስባል። እግዚአብሔር በሰማይ ትውላለህ እያለ ያስባል። ተሰባሪ ነን። እቴጌ ጣይቱ ምንድን ነው ያሉት? ከንግስናቸው ተሽረው መስከረም 16 ደመራ ደምረው ከተሻሩ በኋላ የድሮ ንግስናቸውን እያሰቡ ድሮ ባለቤቴ ጋራ ልብሰ መንግስት ለብሼ አቤት አጃቤ፣ አቤት ክብሬ፣ አቤት አወዳሼ፣ ዛሬ ግን ብቻዬን ነኝ። ለካ ነበር እንዲቅርብ ነው አሉ። ወገኖቼ ነበር እንዲቅርብ ነው። ለየትኛው ዓለም ነው የምንገዳደለው? ለየትኛው ጥለነው ለምንሄደው? ዛሬ እንደር ነገ እንኑር ለማናቀው? ይልቅስ ሀብት ማድረግ ያለብን ሰውን ነው። ወንድምህን መውደድ ነው። ክርስቶስ ኃይልም አለው ፍቅርም አለው። ነገር ግን እሱ ከኃይሉ ይልቅ ፍቅርን የተጠቀመው። አብረን ለመኖር ልንገራችሁ፣ ፍቅር ነው ዋናው ነገር። ለማባረር ለማባረር አንበሳም ጅብም ያባርራል። ሰው ከአውሬ የሚለየው በሰብአዊነቱ ነው፣ በደግነቱ ነው፣ ለሰው በመቆረሱ ነው። አንዳችን ለአንዳችን ስጋት መሆን የለብንም። እያወቁ አብሮ መኖር። ጨረስኩ። ጃርቶች በጋ በጋ አይፈላለጉም። ክረምት ክረምት ግን ይፈላለጋሉ፣ ይተቃቀፋሉ። ሲተቃቀፉ የአንዱ ሾክ ሌላውን ይወጋዋል፣ ያደማዋል። ከተለያዩ በብርድ ይሞታሉ፣ ከተቃቀፉ ይደማሉ። ከመሞት መድማት ይሻላል ብለው አብረው ይኖራሉ። እኛም ኢትዮጵያውያን የሚያምርብን አንድ መሆን ነው። አካል እግር አለ፣ እጅ አለ። እግር እጅ ለሚያነሳው አልሄድም ማለት አይችልም። እጅ ደግሞ አፍ ለሚጎርሰው አልጠቀልልም ማለት አይችልም። አንዱ ያለ አንዱ መኖር አይችልም። ጨረስኩችን ስሙኝ። ከዛ ቀጣይ ቀጠሮ እሰጣችኋለሁ። ጋሼ 9 ቁጥር፣ ጋሼ 9 ወይዘሮ 8 ቁጥርን በጥፊ መቷቸው። ምን ነው ጋሼ? ዝም በይ አፍሽን አትክፈች እበልጥሻለሁ። ነው እንዴ ጋሼ? እሺ ብላ ወይዘሮ 8 ትዬ 7ን ጠፍጥፋ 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 ምን ነው ስትል እበልጥሻለሁ። ወይዘሮ 7 ደግሞ ወንድምዬ 6ን እንዳልነበር አደረገችው። 6 ደግሞ የታባቱን የሚበልጣሉ 5ን፣ 5 4ን፣ 4 3 2 3 3 2ን፣ 2 1ን፣ 1 ደግሞ 0 አለችልኝ። የታባቱ በቴስታ ነው፣ በካልቾ ነው፣ በጩቤ ነው፣ በጥይት ነው፣ እንዴት ይሻለኛል ብላ አስባ አስባ 1 ቁጥር የለም እኔ እነሱ ያረጉትን አላረግም፣ ለምን ዜሮን እቅፍ አርጌ ፍቅር አላስተምራቸውም ብላ ዜሮዬ ዜሮዬ ነይ አትስጊ፣ አልመታሽም፣ አልገልሽም እቅፍ ስታረጋት 10 ቁጥር ሆኑና ከሁሉ በልጠው አለፉ። እንተቃቀፍ፣ እንነቃቀፍ፣ እንዋደድ ወይስ እንጣላ? አንድ እንሁን፣ እንለያይ? እንፋቀር ወይስ ደግሞ እንጠላላ? የፍቅር አምላክ ማን ነው?
ከተፋቀርን መሃላችን ማን አለ? ከተዋደርን ማን አለ? እምዬ ምኒልክ ምንድን ነው ያሉት? ፈረንሳዮች መጥተው የሰው መንግስት ወደ አንድ ጎሳ ወደ አንድ ብሔር ያጋድላል አሏቸው። አሃ አያጋድልም፣ አትዋሽ፣ አንድ ነው፣ እኛ አንድ ነን፣ እዚህ ውስጥ መለየት አይቻልም አሏቸው። ይሄ ቀዩ እንትን ነው፣ ይሄ ጉራጌ ነው፣ ይሄ ትግሬ ነው እንዲባሉ፣ አይ ፈረሰኛ ጤፍ አምጡልኝ አሉ። ሰርገኛ ጤፍ በኩንታል መጣና አጎዛው ላይ ተደፋ። በልና አንተ የጠየቅ ፈረንሳዊ ይሄንን ጤፍ ለይና አሳየኝ ሰርገኛውን አሉት። እንዴ ይሄንማ መለየት አይቻልም፣ ከባድ ነው አለ። ኢትዮጵያንን መለየት አይቻልም። አንድ ነን፣ አብረን እንበጠራለን፣ አብረን እንፈጫለን። ወፍጮ ውስጥ አብረን ገብተን አብረን ቂጣ ሆነን አብረን እንጀራ ሆነን ሞሰብ ላይ እንቀርባለን። ችግርም ሆነ ፈተና እኛ ሊለየን አይችልም። እኛ አንድ ነን። እውነት ነው። እኛ አንድ ነን። እምዬ ምኒልክ ስማ ተብለሃል። ስማ፣ አዋጅ አዋጅ፣ አደራ አልለቅህም፣ ማርያምን እንዳትቀር ብለው አዋጅ ባወጁ ጊዜ ኢትዮጵያዊ 100,000 ሕዝብ በማርያም ስም ብሎ አድዋ ሂዶ ኢትዮጵያዊ ሁሉም በንጉሥ ሲጠራ አንድ ሆኖ ታቦት ይዞ ዘምቶ ኢትዮጵያን ነፃ ያወጣው የእገሌ ብሔር ነው አይባልም፣ ኢትዮጵያዊ ነው የሚባለው። መጽሐፍ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንጂ የሚለው የእገሌ ብሔር አይልም። መጽሐፍ ኢትዮጵያዊ ጃንደረባ ተጠመቀ ነው እንጂ የሚለው የዚህ ጎሳ አይልም። እግዚአብሔር የሚያውቀን በአንድነት ነው። አንድነት ኪሳራ የለውም፣ መለያየትም ትርፍ የለውም። ከመለያየት ትርፍ ከአንድነት ኪሳራ የለም። ነገር ግን አውሬው የሰው ልጆችን በቋንቋ በነገድ ሰለጠነና ሊከፋፍላቸው። ጨረስኩ። አይን ልገንጠል ልገንጠል አለች። አይን ልገንጠል ልገንጠል፣ ታይ ልገንጠል ብቻ ልገንጠል። ብትወጣ ብቻዋን መነጽር እንኳ እኮ ማድረግ አትችልም። እጅ ደግሞ no no ልሂድ ከእናንተ ጋር መሮኛል ብትል ሰዓት እንኳን የማያደርግላት የለም። እጇ ላይ እግር ልገንጠል ልገንጠል ጫማ የማያደርግላት የለም። አንዱ ከአንዱ ተለይቶ አይኖርም። በቋንቋ በባህል የተለያየ ቋንቋ ቢኖረን፣ የተለያየ ባህል፣ የተለያየ መልክ፣ የተለያየ color ቢኖረን ዞሮ ዞሮ አንድ አካል ላይ ያለን አንድ ህዝቦች ነን። እግዚአብሔር በአንድነት ያኑረን፣ በአንድነት ያጽናን። ወደ እግዚአብሔር ከትናንቱ ይልቅ እንድንቀርብ ይርዳን። ዛሬ ሰዓቱን ገፋ አድርገን የጀመርነው፣ ሌላ ጊዜ ግን ልክ 12:30 ይጀመርና ጣዩ ሐሙስ እዚህ ቦታ እንገናኛለን። እስቲ የምትመጡ ሁለት እጅ ወደ ላይ፣ ሁለት እጅ የተዋህዶ ልጆች መቼ? የትኛው ሐሙስ? ስንት ስንት ሰዎች ትመጣላችሁ? 10 10 ሰው። እግዚአብሔር የዛ ሰው ይበለን። እንግዲህ ተከታታይ ወቅታዊ ትምህርቶች ወደ እግዚአብሔር ወጣት አጠቃላይ መምጣት አለበት። ተጠራሩ ወጣቶች፣ ስለ ቤተ ክርስቲያን፣ ስለ ሀገራችን፣ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እናውራ፣ እንነጋገር፣ እንመካከር። ሁላችሁም ሰው የሚተርፈው እዚች ቤተ ክርስቲያን ብቻ ስለሆነ ሁላችሁም እንግዲህ ባልንጀሮቻችሁን ጋብዛችሁ የዛለት እግዚአብሔር ቢፈቅድ ከደረስን እንገናኛለን። እግዚአብሔር የቀጠሮ ሰው ይበለን።